ብሎ ይሆን? ከባድ ነው በጣም፣ ለመጠየቅም መጽሐፍቶችም ለማንበብ አይቻልም። በጣም ከባድ ነው። ይሄ ለመናገርም ትንሽ ይከብዳል። ከሁሉ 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 በላይ እች ቅድስት ንጽሕት እናት፣ እች ብጽዕት እናት ምንም ኃጢአት ሳይኖርባት ከልጅነቷ ጀምራ በንጽህና ያደገች፣ የንጹህ ባህሪ መለኮታዊ ባህሪ ክርስቶስን የተሸከመች፣ ያዘለች፣ ያጠባች፣ አብራው የተንከራተተች፣ እሱ አልበቃም ብሏት ደግሞ መከራ መስቀሉን ማየት፣ መከራ ሞቱን ማየት እንደ ስጋ ስታስቡት ትንሽ ከበድ ይላል። እውነት ለእናቶች በጣም ከባድ ነው ይሄ። ታዲያ ሐዋርያቱን መፈለግ ጀመረች። የታለ ጴጥሮስ፣ የታለ ያዕቆብ፣ የታለ እንድርያስ፣ የታለ ዮሐንስ? አረ ምኑ ሁሉንም አብረውት የነበሩት ደቀ መዛሙርቱ በሙሉ መጥራት ጀመረች። ፈልጉልኝ ባካችሁ፣ የት ነው የማገኛቸው? ከልጄ ጋር እንዲያገናኙኝ፣ አይኑን እንዳየው፣ ምን ላይ ያደረሱት፣ ምን ሆነ እያለች ታለቅስና አብዝታ አምርራ ታነባ ነበረ። ነገር ግን አብሯት የሄደው ይህንን የምስራች ብሎ የነገራትን ሰው ዮሐንስም አይደለም፣ ጴጥሮስም አይደለም፣ እንድርያስም አይደለም፣ ያዕቆብም አይደለም፣ ሁሉም የሉም። ታስሮ ተገርፎ ለፍርድ ተላልፎ በተሰጠ ሰዓት እነሱም ፈርተው ሸሽተዋል። ካጠገቡ ማንም የለም ብሎ ሲነግራት ደግሞ የባሰ አንጀቷ አንሰፈሰፈች፣ አለቀሰች፣ አነባች። መሬት አልበቃም አላት። እንባዋ በዚህ ምድር ላይ ሊሸከመው የማይችለውን እንባ አለቀሰች እናታችን። ታዲያ እየገሰገሰች ወዴት መጣች? ለፍርድ ወደ ቀረበባት አደባባይ፣ መስቀል ወደ ተሸከመባት ምድር፣ ለሞት እንዲሞት ወደ ተፈረደባት ቦታ ኢየሩሳሌም ገሰገሰች፣ መጣች። እየወደቀች እየተነሳች እየተጣለች እግሯ የእናታችን የቅድስት ድንግል ማርያም እግር ስጋው ተቆራርጦ ደሙ ፈሶ አልቆ ነጭ ስቡን እስኪታይ ድረስ በእግሯ መጣች። የሮጠች ስትመጣ ግን ከተፈረደበት አደባባይ እንግዲህ ሲመላለስባት የነበረውና ፍርድ የተቀበለባትን ቦታ ምዕራፍ 1 ተብላ ነው የምትታወቀውና ከምዕራፍ 1 አልፎ ምዕራፍ 2 መስቀሉን ተሸክሞ ምዕራፍ 3 በጣም ደክሞት መስቀሉ እርጥብና ትልቅም ከመሆኑ አንጻር በጣም በኃይል ወድቆ ትንሽ ያለፍ ብሎ ደግሞ ተንፈስ ብሎ እየሄደ እያለ ድንግል ማርያም በዛ ሁሉ ሕዝብ መሃል ተጋፍታ እንደምንም ብላ ልጇን አገኘችው። ግን ምን አላት? ያን ሁሉ መከራም እየተቀበለ መስቀሉንም ተሸክሞ እየሄደ እያለ የእናቱን ሐዘን አየና እናቴ ሆይ አይዞሽ፣ አታልቅሺ፣ በኋላ ትስቂያለሽ፣ በኋላ ትደሰቻለሽ። ይህን ሁሉ ለሰው ልጆች ድህነት ያደረግኩት በፈቃዴ አሳልፌ ራሴን የሰጠሁት ለሰው ልጆች ድህነት ብዬ ነውና